በትብብር ለመስራት ተወያይተዋል። ሚስተር ሱሊቫን በውይይታቸው ዩናይትድ ስቴትስ የኮሮና ቫይረስ ወረርሽኝን ለመዋጋት ዓለም አቀፍ የጤና አጠባበቅ ግቦችን ለማቀላጠፍ፣ ጠንካራና ሁሉን አቀፍ ዓለም አቀፍ ኢኮኖሚ ለመገንባት፣ የአየር ንብረት ለውጥ የሚያስከትላቸውን ቀውሶች ለመታገል፣ ዲሞክራሲን ለማጎልበትና የሰብአዊ መብቶችን ጥበቃ ማረጋገጥ በመሳሰሉ ስራዎች ለስኬት ለመብቃት ዩናይትድ ስቴትስ ከአፍሪካ ጋር ተባብራ ለመስራት በቁርጠኝነት መዘጋጀቷን አስታውሰዋል። ሚስተር ሱሊቫን በተጨማሪም የወቅቱ የአፍሪካ ህብረት ሊቀመንበር የሴኔጋሉ ፕሬዚዳንት ማኪ ሳል የሩሲያ ፌዴሬሽን ዓለም አቀፍ ሕጎችንና የዩክሬንን ብሔራዊ ሉዓላዊነት እንድታከብር ሲሉ ያሰሙትን ጠንካራ ያሉትን መግለጫም አወድሰዋል። የዋይት ሀውሱ የደህንነት ጉዳዮች አማካሪ በማሊ፣ በቡርኪና ፋሶና ጊኒ ዲሞክራሲን መልሶ መገንባት፣ በሱዳንና በቻድ ያለውን የመሰለ በቋፍ ያለ የሽግግር ሂደት ለመደገፍና እንዲሁም ለኢትዮጵያና ለሶማሊያ ሰላማዊና የተረጋጋ መጪ ጊዜ መስራትን የመሳሰሉ አገራቸውና አህጉራዊ ህብረት በጋራ ለመስራት ፍላጎት አላቸው ስላሏቸው ጉዳዮችም አውስተዋል። በተያያዘ ርዕስ ፕሬዚዳንት ባይደን በያዝነው የአውሮፓውያኑ 2022 ዓ.ም. ውስጥ የዩናይትድ ስቴትስና የአፍሪካ መሪዎች የተሰኘውና እንዲሁም የዓለም ኮቪድ-19 ጉባኤዎችን የማስተናገድ እቅድ እንዳላቸው ተገልጧል። ዩክሬን የሩሲያ ኃይሎች በምስራቃዊ ግዛቷ ኢዚዩም የተባለች ከተማ የሚገኝ የአእምሮ ህሙማን ሆስፒታል ደብድበዋል ስትል ከሰሰች። የክፍለ ግዛቱ አገረ ገዢ ድርጊቱን በሰላማዊ ሰዎች ላይ የተፈጸመ አረመኔያዊ ጥቃት ሲሉ ኮንነዋል። የሃርኪቭ ክፍለ ግዛት አገረ ገዢ ኦሌ ሲንግቦቭ ሲናገሩ ጥቃቱ በደረሰበት ወቅት ሆስፒታል ውስጥ 300 ታካሚዎች ነበሩ ብለዋል። አንዳንዶቹ በመንቀሳቀሻ ወንበር ላይ የነበሩ ወይም መንቀሳቀስ የማይችሉ እንደነበሩም የገለጹት ባለስልጣኑ ከህሙማኑ መካከል 73 የሚሆኑትን ማውጣት መቻሉን ገልጠዋል። አጠቃላዩ የተጎዱ ሰዎች ቁጥር መረጃው እየተጠናቀረ መሆኑን ነው የገለጹት። ይህ በሀገራችንና በሲቪሉ ሕዝብ ላይ የተፈጸመ የጦር ወንጀልና የዘር ማጥፋት ድርጊት ነው ብለዋል። ሮይተርስ ይህንን ሩሲያ ዩክሬንን ከወረረችበት ጊዜ ጀምሮ ከባድ ውጊያ በሚካሄድበት አካባቢ ተፈጽሟል የተባለ አድራጎት ወዲያውኑ ለማረጋገጥ አለመቻሉን አመልክቷል። ሩሲያ በበኩሏ የዩክሬንን ትጥቅ ለማስፈታትና ከናዚ ለማጽዳት የወሰድኩት ልዩ ወታደራዊ ኦፕሬሽን ነው ባለችው በዚህ ጥቃት ሲቪሎችን ኢላማ አላደረግኩም ስትል ስታስተባብል ቆይታለች። ከትናንት በስቲያ ረቡዕም ሩሲያ በደቡባዊ የዩክሬን ከተማ በማሪዮፖል ሆስፒታል ላይ የቦምብ ጥቃት አድርሳ ሶስት ሰዎች መግደሏን የዩክሬን ባለስልጣናት ተናግረዋል። ሩሲያ ደርሷል የተባለውን ጥቃት እመረምራለሁ ያለች ሲሆን አንዳንዶቹ ባለስልጣናቷ ደግሞ የሐሰት ወሬ ነው ብለውታል። የዩናይትድ ስቴትስ ሕግ አስፈጻሚ ምክር ቤት የአሜሪካ መንግስት ተቋማት ስራቸውን እንዳያቆሙ ለማድረግና በጦርነት ለተጎዳችው ዩክሬን አስቸኳይ ሰብአዊ እርዳታ ለመስጠት የሚያስችል የ1.5 ትሪሊዮን ዶላር ወጪ አጸደቀ። የዜና ክፍላችን ያጠናቀረውን የዚህን ዘገባ ዝርዝር ስመኝሽ የቆየ እንደሚከተለው ታቀርበዋለች።
የዩናይትድ ስቴትስ ሕግ መወሰኛ ምክር ቤት ለዩክሬን አስቸኳይ እርዳታ የሚውለውን የ13.6 ቢሊዮን ዶላር ያጸደቀው 68 ለ31 በሆነ አብላጫ ድምፅ ነው። ራሽያ በዩክሬን ላይ ያደረገችው ወረራ እስካሁን በሺዎች የሚቆጠሩ ሰዎችን ለሞት ሲዳርግ ከ2 ሚሊዮን በላይ የሚሆኑ ሰዎችን ደግሞ ወደ ጎረቤት ሀገራት እንዲሰደዱ አድርጓል። ከድምፅ ቆጠራው በፊት ንግግር ያደረጉት የምክር ቤቱ መሪ ቻክ ሹመር የዩክሬን ሕዝብ ከራሽያ ፕሬዝዳንት ቭላዲሚር ፑቲን ጋር እያደረጉት ባለው ውጊያ ብቻቸውን እንደማይሆኑ ዩናይትድ ስቴትስ ቃል መግባቷን አስታውሰው ሕግ መወሰኛ ምክር ቤቱ ይህን የገንዘብ እርዳታውን ካጸደቀ በኋላ አሜሪካ ቃሏን እንደምትጠብቅ ተናግረዋል። የሕግ አውጪው ምክር ቤት ረቂቅ ሕጉን አጽድቆ ለመወሰኛው ምክር ቤት ያሳለፈው ሮብ ዕለት ሲሆን በቀጣይ ወደ ሀገሪቱ ፕሬዝዳንት ጆ ባይደን ለፊርማ ይላካል። ለዩክሬን እርዳታ ከሚውለው በተጨማሪ ገንዘቡ እስከ መስከረም መጨረሻ ድረስ የአሜሪካ መንግስት ተቋማት ስራቸውን ለማስቀጠል እንደሚረዳም ተገልጿል። በጉዳዩ ላይ አስተያየታቸውን የሰጡት የዋይት ሀውስ ቃል አቀባይ ጄን ሳኪ የሴኔቱ ውሳኔ ለአሜሪካ ሕዝብ ጥቅም ሲሆን የሁለቱም ፓርቲ አባላት አንድ ላይ መስራት እንደሚችሉ በድጋሚ ያረጋገጠ መሆኑን ተናግረዋል።
አድማጮች፣ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ ነው። ፕሬዚዳንት ጆ ባይደን ከአውሮፓ ህብረትና የሰባቱ ሀገራት ቡድን ጋር በመሆን አገራቸው ሩሲያ በዩክሬን ላይ ባደረገችው ወረራ የተነሳ በዓለም የንግድ ማህበር የተለየ ዕድል ከሚያሰጣት የሀገሮች ዝርዝር እንድትሰረዝ የሚያደርገውን ውሳኔ ዛሬ ይፋ ሊያደርጉ ነው። ለጉዳዩ ቅርበት ያላቸውና ስማቸው እንዳይገለጥ የጠየቁ ምንጭ እንዳመለከቱት እርምጃው ዩናይትድ ስቴትስንና አጋሮቿን ሩሲያ ከውጭ በምታስገባቸው ሸቀጦችና ምርቶች ላይ ቀረጥ እንዲጥሉባት የሚያስችል ነው ተብሏል።
ይህ ባይደን የወሰዱት እርምጃ ዜና የመጣው ከሩሲያ ጋር ያለውን ቋሚና መደበኛ የንግድ ግንኙነት በመባል ከሚታወቀው አሰራር እንድትፋቅ በዩናይትድ ስቴትስ ምክር ቤት የሁለቱም ፓርቲዎች በጋራ ያደረጉትን ግፊት ተከትሎ ነው። የተባበሩት መንግስታት የጸጥታው ምክር ቤት በሞስኮ ጥያቄ በባዮሎጂካል የጦር መሳሪያዎች ጉዳይ ሊነጋገር ዛሬ ተቀምጧል። የመንግስታቱ ድርጅት የጸጥታው ምክር ቤት ዩክሬን የኬሚካል ጦር መሳሪያ ሰርታለች ስትል ሞስኮ ባቀረበችው ጥያቄ መሰረት ነው የተሰበሰበው። ሩሲያ ትላንት ሐሙስ ባቀረበችው በዚህ ክሷ ዩክሬን ለምትሰራው የኬሚካል ጦር መሳሪያ የምርምር ስራ ዩናይትድ ስቴትስ የገንዘብ ድጋፍ ታደርጋለች ስትልም ዋሽንግተንን ጨምራ ከሳለች። ዋሽንግተንና ኪየቭ ውንጀላውን አስተባብለዋል። ዩናይትድ ስቴትስ በበኩሏ ሞስኮ ይህን አይነት የጦር መሳሪያ በቅርቡ ልትጠቀም እንደምትችል ማሳያ ነው ስትል ተችታለች። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በበኩላቸው በትላንትናው ዕለት በቪዲዮ አማካኝነት በተሰራጨ ንግግራቸው በዩክሬን ውስጥ ማንም የኬሚካልም ሆነ ማንኛውንም አይነት መሳሪያ አላሰራም ወይም አልሰራም ሲሉ የሩሲያን ውንጀላ ውድቅ አድርገዋል። በሌላ በኩል የዩናይትድ ስቴትሱ የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ ሩሲያ በዩክሬን የኬሚካል ጦር መሳሪያ እንዳትጠቀምና ሲቪሎችን ኢላማ እንዳታደርግ ሲሉ አስጠንቅቀዋል።
This is a government that has used banned chemical weapons on its own people in the past. They've done so.
ይህ ከዚህ ቀደም የተከለከለውን የኬሚካል ጦር መሳሪያ በገዛ ሕዝቡ ላይ የተጠቀመ መንግስት ነው። በሩሲያ ግዛት ውስጥ ተጠቅመውበታል። እንግሊዝ ውስጥም እንዲሁ በገዛ ሕዝቡ ላይ የተከለከሉ ኬሚካል መሳሪያዎችን የተጠቀመውን ጨካኙን የአሳድን መንግስትም ደግፈዋል። በመሆኑም ይህን መንግስት ምንም አይነት መንገዶች ሊጠቀም እንደሚችል ከዚህ ቀደም ምን አይነት መንገዶችን ተጠቅሞ እንደነበር እናውቃለን። ሌላው የሚያሳስበን ጉዳይ ግን ስለ ክሬምሊን ስልቶች የምናውቀው ነገር ነው። በተለይም የሐሰት መረጃዎችን በማሰራጨት የማወናበድ ስልቶቹ።
የመንግስታቱ ድርጅት የጸጥታው ምክር ቤት ስብሰባ ዛሬ ጠዋት ከሰዓታት ቀደም ብሎ ጀምሯል። ኬንያ በሕዝብ ግልጋሎት መስጫ ስፍራዎች የአፍና አፍንጫ መሸፈኛ መጠቀምን የሚያስገድደውን የኮቪድ-19 መከላከያ ደንብ አነሳች። በአሁኑ ሰዓት በቫይረሱ የተያዙ ሰዎች ከ100 ማነሳቸውን ተከትሎ አገሪቱ በሕዝባዊ ስብሰባዎች ላይ የጣለችውን እግድም አላልታለች። መሐመድ ዩሱፍ ከናይሮቢ ያጠናቀረውን ዘገባ ሀብታሙ ስዩም ያቀርበዋል።
የግዴታውን መነሳት በዛሬው ዕለት ያስታወቁት የኬንያ የጤና ሚኒስትር ሙታሂ ካግዌ ከተሻሩት ግዴታዎች መካከል ሰዎች ከቤት ውጭ የአፍና የአፍንጫ መሸፈኛ እንዲጠቀሙ የሚያዘው እንደሚገኝበት አስታውቀዋል።
እንደ አንድ የመከላከያ መንገድ የአፍና አፍንጫ መሸፈኛን እየተጠቀሙ የመቆየትን ተገቢነት በተመለከተ በርካታ ክርክሮችና ውይይቶች ነበሩ። ለሕዝብ ክፍት በሆኑ ስፍራዎች መሸፈኛ መጠቀምን የሚያስገድድ ሕግ አሁን ተነስቷል።
እንደ ተቀረው ዓለም ሁሉ የኮሮና ቫይረስን ስርጭት ለመቆጣጠር ኬንያ የአፍና አፍንጫ መሸፈኛ መጠቀምን በግዴታነት የደነገገችው በ2021 የአውሮፓውያኑ ዘመን ነበረ። ግዴታውን አለማክበር 200 የአሜሪካን ዶላር ያክል ሲያስቀጣም ሰንብተዋል። በማህበረሰቡ ውስጥ የቫይረሱን ስርጭት ለመግታት ሚኒስቴር መስሪያ ቤቱ ህዝቡ እጅን መታጠብ፣ የእጅ ማጽጃ ኬሚካሎችን መጠቀሙን እንዲቀጥል ጥሪ አቅርበዋል። ካግዌ አሁንም ሰዎች ርቀታቸውን እንዲጠብቁ፣ በቫይረሱ ላለመያዝ መሸፈኛ መጠቀም እንዲችሉ አበረታተዋል። ምስራቅ አፍሪካዊቷ ሀገር ኬንያ በትንሹ 16 ሚሊዮን 500 ሺህ ህዝቧን ከትባለች። ከነዚህ መካከል 7 ሚሊዮኑ ሁሉንም ዙር ክትባቶች ወስደዋል። 26 ሚሊዮኑ የመጀመሪያ ዙር ክትባት ለማግኘት እየተጠባበቁ ይገኛሉ።
አድማጮች፣ ለሰዓቱ የዓለም ዜና የተመደበው ክፍለ ጊዜ እዚህ ላይ አበቃ። መልካም ምሽት።
አሉላ ከበደን ለዓለም ዜናዎቹ እናመሰግናለን። በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degree west ከዋሽንግተን ዲሲ የሚተላለፈውን የዛሬ አርብ መጋቢት 2 2014 ዓ.ም. ምሽት ዝግጅታችንን ነው ከአሜሪካ ድምጽ እየተከታተላችሁት ያላችሁት። በድጋሚ ለማስታወስ ዝግጅቶቻችንን ከሬዲዮ በቴሌቪዥን በተጨማሪ በዌብሳይታችን በ amharic.voanews.com ወይም በፌስቡክ @VOAAmharic ላይ በቀጥታ መከታተል ትችላላችሁ። አሁን ወደ ዕለቱ የአብይ ርዕስ ዘገባ እንለፍ።
አያሌ የሰብአዊ መብት ጥሰቶችና የጦር ወንጀሎች በአማራና በአፋር ክልሎች መፈጸማቸውን በምርመራ ማረጋገጡን የኢትዮጵያ ሰብአዊ መብቶች ኮሚሽን ይፋ አደረገ። የትግራይ ተዋጊዎች ወሲባዊና ጾታዊ ጥቃትን የጦር ዓላማቸውን ለማራመጃ ተጠቅመውበታል ሲልም ጠንካራ ማስረጃዎች እንዳሉት ኮሚሽኑ አስታውቋል። ኮሚሽኑ የምርመራውን ውጤት ይፋ ያደረገበትን መግለጫ የተከታተለው መለስካቸው አምሃ ተጨማሪ አለው።
በሐምሌ ወር 2013 ዓ.ም. ጀምሮ የትግራይ ኃይሎች በአፋርና አማራ ክልሎች በከፈቱት ወታደራዊ ጥቃት በርካታ ቦታዎችን መቆጣጠራቸውን ተከትሎ ሰፊ የሰብአዊ መብቶች ጥሰቶች መከሰታቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ዛሬ ይፋ ባደረገው የምርመራ ዘገባው አስታወቀ። ኮሚሽኑ በ2014 ዓ.ም. መስከረም እስከ ታህሳስ ወር ድረስ አደረግኩት ባለው ሰፊ ምርመራ በሲቪል ሰዎች፣ ሲቪል ተቋማትና ሌሎች ጥበቃ በሚደረግላቸው ሰዎች ላይ የደረሱ ጥቃቶችን፣ ሕገወጥና ከዳኝነት ውጭ የተፈጸሙ ግድያዎችን፣ የጭካኔ ኢሰብአዊና አዋራጅ አያያዝና ቅጣትን፣ የዘፈቀደ እስር፣ ጠለፋና አስገድዶ መሰወርን፣ ወሲባዊና ጾታዊ ጥቃቶችን ጨምሮ በ11 አይነት የመብት ጥሰቶችና ሕገወጥ ድርጊቶች ላይ ዝርዝር ምርመራ ማድረጉን የኮሚሽኑ መግለጫ ያሳያል። እነዚህ ድርጊቶች ተጠቃለው ሲታዩ የጦርና የመሳሰሉ ከባድ ወንጀሎች መሆናቸውን ኮሚሽነር ዳንኤል በቀለ አስረድተዋል።
በርካታ የሰብአዊ መብት ጥሰቶችና የዓለም አቀፍ የሰብአዊነት ሕግ ጥሰቶች ተፈጽመዋል። አንዳንዶቹ ጥሰቶች በሰብአዊነት ላይ የተፈጸመ ወንጀል ወይም ደግሞ የጦር ወንጀል ሊሆኑ የሚችሉ መሆናቸውን ድምዳሜ ላይ ደርሰናል። እርግጥ ይህ የሰብአዊ መብት ምርመራ ነው፣ የወንጀል ምርመራ አይደለም። ለወንጀል ምርመራና ተጠያቂነት የተሟላ የወንጀል ምርመራ ማድረግ እንደተጠበቀ ሆኖ እስካሁን ባሰባሰብነው መረጃ መሰረት ግን ከባድ የሰብአዊ መብት ጥሰቶች ከፊሎቹ በሰብአዊነት ላይ የተፈጸመ ወንጀል፣ በእንግሊዝኛው ቋንቋ crimes against humanity የምንለው ነው።
በሲቪል ሰዎችና ተቋማት እንዲሁም በጦርነት ወቅት ጥበቃ እንዲደረግላቸው የዓለም አቀፍ ሕግ የሚያስገድድ ቢሆንም በጦርነቱ ተሳታፊ የሆኑ ወገኖች ይህን ግዴታቸውን ወደ ጎን በመተው በተለይ በሴቶች፣ በሕፃናት፣ በአካል ጉዳተኞችና አረጋውያን ላይ ከባድ ጉዳት እንዳደረሱ መግለጫ ያብራራል።
ሲቪል ሰዎችን እንደ ከለላ በመጠቀም በመኖሪያ ቤቶችና በከተሞች ውስጥ ጦርነትን በማካሄድ በሲቪል ሰዎች ላይ ሞት፣ አካል ጉዳትና የንብረት ውድመት እንዲከሰት አድርገዋል። በጦርነቱ ተሳታፊ የሆኑ ኃይሎች ዓለም አቀፍ የሰብአዊነት ሕግን በሚጥስ መልኩ ከባድ መሳሪያዎችን ተኩሰዋል። የአየርና የድሮን ድብደባዎችን ፈጽመዋል። ኮሚሽኑ በአፋርና በአማራ ክልሎች ምርመራ ባደረገባቸው ስፍራዎች ሆነ ተብለው የተፈጸሙ ህገወጥ ግድያዎችን ሳይጨምር በጦርነቱ ውስጥ በሲቪል ሰዎች ላይ በደረሰ የህይወትና የአካል ጉዳት ብቻ 400 ሲቪል ሰዎች ለሞት እንዲሁም 309 ሲቪል ሰዎች ለቀላልና ከባድ የአካል ጉዳት ተዳርገዋል።
በተፋላሚ ኃይሎች መካከል በተደረገው ውጊያ ራሳቸውን መከላከል የማይችሉና ከግጭቱ ውጪ እንደሆኑ በሚገመቱ ሰዎች የደረሱ ጉዳቶችን በማስረጃ መልክ መግለጫው ይዘረዝራል።
ለምሳሌ የትግራይ ኃይሎች ሐምሌ 28 ቀን 2013 ዓ.ም ከሌሊቱ 9 ሰዓት አካባቢ በአፋር ክልል ጋሊኮማ ቀበሌ የጋሊኮማ ተራራ ላይ ሰፍረው የነበሩ የአፋር ልዩ ኃይሎችን በሚያጠቁበት ወቅት ሲቪል ሰዎችን ሳይለዩ በፈጸሙት ጥቃት 27 ህጻናትን ጨምሮ 107 ሲቪል ሰዎች ገድለዋል። 35 ሰዎች ላይ ደግሞ የአካል ጉዳት አድርሰዋል።
በተጨማሪም እነዚህ ኃይሎች ጥበቃ ሊደረግላቸው የሚገባ የሲቪል ሰዎችን መኖሪያ ቤቶችን፣ የትምህርትና የጤና የሕዝብ አስተዳደር ተቋማትን እንዲሁም የሃይማኖትን ተቋማትን ማውደማቸውን በመግለጫው ያብራራል። መግለጫው አክሎም በደባርቅ ወረዳ በሁለት ቀበሌዎች የአርሶ አደሮችን ቤት እንደ ምሽግ አድርገው በመዋጋታቸው በመከላከያ ሰራዊት በተተኮሱ ከባድ መሳሪያዎች ስድስት ሲቪል ሰዎች መገደላቸውን መግለጫው ያትታል። በመከላከያ ሰራዊት የተፈጸመውን ተመሳሳይ ድርጊትም ኮሚሽነር ዳንኤል በቀለ ከመግለጫው አውስተዋል።
በሌላ በኩል የመከላከያ ሰራዊት በአማራ ክልል ወልዲያ ከተማ ታህሳስ 9 ቀን 2014 ዓ.ም ከቀኑ በግምት 9 ሰዓት ከህዝብ ጋር ተቀላቅለው የነበሩ የትግራይ ኃይሎች ታጣቂዎች ላይ በፈጸመው የድሮን ጥቃት በአንድ ህንፃ በረንዳ ላይ ሻይ፣ ቡና፣ ምግብ፣ ውሃ የሚሸጡ በተለምዶ በአካባቢው ሱቅ በደረቴ በመባል የሚጠሩ የጎዳና ላይ ነጋዴዎችና አገልግሎት በመጠቀም ላይ የነበሩ ስድስት ሲቪል
በሐምሌ ወር 2013 ዓ.ም ጀምሮ የትግራይ ኃይሎች በአፋርና አማራ ክልሎች በከፈቱት ወታደራዊ ጥቃት በርካታ ቦታዎችን መቆጣጠራቸውን ተከትሎ ሰፊ የሰብአዊ መብቶች ጥሰቶች መከሰታቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ዛሬ ይፋ ባደረገው የምርመራ ዘገባው አስታወቀ። ኮሚሽኑ በ2014 ዓ.ም. መስከረም እስከ ታህሳስ ወር ድረስ አደረግኩት ባለው ሰፊ ምርመራ በሲቪል ሰዎች፣ ሲቪል ተቋማትና ሌሎች ጥበቃ በሚደረግላቸው ሰዎች ላይ የደረሱ ጥቃቶችን፣ ሕገወጥና ከዳኝነት ውጭ የተፈጸሙ ግድያዎችን፣ የጭካኔ ኢሰብአዊና አዋራጅ አያያዝና ቅጣትን፣ የዘፈቀደ እስር፣ ጠለፋና አስገድዶ መሰወርን፣ ወሲባዊና ጾታዊ ጥቃቶችን ጨምሮ በ11 አይነት የመብት ጥሰቶችና ሕገወጥ ድርጊቶች ላይ ዝርዝር ምርመራ ማድረጉን የኮሚሽኑ መግለጫ ያሳያል። እነዚህ ድርጊቶች ተጠቃለው ሲታዩ የጦርና የመሳሰሉ ከባድ ወንጀሎች መሆናቸውን ኮሚሽነር ዳንኤል በቀለ አስረድተዋል።
በርካታ የሰብአዊ መብት ጥሰቶችና የዓለም አቀፍ የሰብአዊነት ሕግ ጥሰቶች ተፈጽመዋል። አንዳንዶቹ ጥሰቶች በሰብአዊነት ላይ የተፈጸመ ወንጀል ወይም ደግሞ የጦር ወንጀል ሊሆኑ የሚችሉ መሆናቸውን ድምዳሜ ላይ ደርሰናል። እርግጥ ይህ የሰብአዊ መብት ምርመራ ነው፣ የወንጀል ምርመራ አይደለም። ለወንጀል ምርመራና ተጠያቂነት የተሟላ የወንጀል ምርመራ ማድረግ እንደተጠበቀ ሆኖ እስካሁን ባሰባሰብነው መረጃ መሰረት ግን ከባድ የሰብአዊ መብት ጥሰቶች ከፊሎቹ በሰብአዊነት ላይ የተፈጸመ ወንጀል፣ በእንግሊዝኛው ቋንቋ crimes against humanity የምንለው ነው።
በሲቪል ሰዎችና ተቋማት እንዲሁም በጦርነት ወቅት ጥበቃ እንዲደረግላቸው የዓለም አቀፍ ሕግ የሚያስገድድ ቢሆንም በጦርነቱ ተሳታፊ የሆኑ ወገኖች ይህን ግዴታቸውን ወደ ጎን በመተው በተለይ በሴቶች፣ በሕፃናት፣ በአካል ጉዳተኞችና አረጋውያን ላይ ከባድ ጉዳት እንዳደረሱ መግለጫ ያብራራል።
ሲቪል ሰዎችን እንደ ከለላ በመጠቀም በመኖሪያ ቤቶችና በከተሞች ውስጥ ጦርነትን በማካሄድ በሲቪል ሰዎች ላይ ሞት፣ አካል ጉዳትና የንብረት ውድመት እንዲከሰት አድርገዋል። በጦርነቱ ተሳታፊ የሆኑ ኃይሎች ዓለም አቀፍ የሰብአዊነት ሕግን በሚጥስ መልኩ ከባድ መሳሪያዎችን ተኩሰዋል። የአየርና የድሮን ድብደባዎችን ፈጽመዋል። ኮሚሽኑ በአፋርና በአማራ ክልሎች ምርመራ ባደረገባቸው ስፍራዎች ሆነ ተብለው የተፈጸሙ ህገወጥ ግድያዎችን ሳይጨምር በጦርነቱ ውስጥ በሲቪል ሰዎች ላይ በደረሰ የህይወትና የአካል ጉዳት ብቻ 400 ሲቪል ሰዎች ለሞት እንዲሁም 309 ሲቪል ሰዎች ለቀላልና ከባድ የአካል ጉዳት ተዳርገዋል።
በተፋላሚ ኃይሎች መካከል በተደረገው ውጊያ ራሳቸውን መከላከል የማይችሉና ከግጭቱ ውጪ እንደሆኑ በሚገመቱ ሰዎች የደረሱ ጉዳቶችን በማስረጃ መልክ መግለጫው ይዘረዝራል።
ለምሳሌ የትግራይ ኃይሎች ሐምሌ 28 ቀን 2013 ዓ.ም ከሌሊቱ 9 ሰዓት አካባቢ በአፋር ክልል ጋሊኮማ ቀበሌ የጋሊኮማ ተራራ ላይ ሰፍረው የነበሩ የአፋር ልዩ ኃይሎችን በሚያጠቁበት ወቅት ሲቪል ሰዎችን ሳይለዩ በፈጸሙት ጥቃት 27 ህጻናትን ጨምሮ 107 ሲቪል ሰዎች ገድለዋል። 35 ሰዎች ላይ ደግሞ የአካል ጉዳት አድርሰዋል።
በተጨማሪም እነዚህ ኃይሎች ጥበቃ ሊደረግላቸው የሚገባ የሲቪል ሰዎችን መኖሪያ ቤቶችን፣ የትምህርትና የጤና የሕዝብ አስተዳደር ተቋማትን እንዲሁም የሃይማኖትን ተቋማትን ማውደማቸውን በመግለጫው ያብራራል። መግለጫው አክሎም በደባርቅ ወረዳ በሁለት ቀበሌዎች የአርሶ አደሮችን ቤት እንደ ምሽግ አድርገው በመዋጋታቸው በመከላከያ ሰራዊት በተተኮሱ ከባድ መሳሪያዎች ስድስት ሲቪል ሰዎች መገደላቸውን መግለጫው ያትታል። በመከላከያ ሰራዊት የተፈጸመውን ተመሳሳይ ድርጊትም ኮሚሽነር ዳንኤል በቀለ ከመግለጫው አውስተዋል።
በሌላ በኩል የመከላከያ ሰራዊት በአማራ የተፈጸሙ ህገወጥ ግድያዎችን ሳይጨምር በጦርነቱ ውስጥ በሲቪል ሰዎች ላይ በደረሰ የህይወትና የአካል ጉዳት ብቻ 400 ሲቪል ሰዎች ለሞት እንዲሁም 309 ሲቪል ሰዎች ለቀላልና ከባድ የአካል ጉዳት ተዳርገዋል።
በተፋላሚ ኃይሎች መካከል በተደረገው ውጊያ ራሳቸውን መከላከል የማይችሉና ከግጭቱ ውጪ እንደሆኑ በሚገመቱ ሰዎች የደረሱ ጉዳቶችን በማስረጃ መልክ መግለጫው ይዘረዝራል።
ለምሳሌ የትግራይ ኃይሎች ሐምሌ 28 ቀን 2013 ዓ.ም ከሌሊቱ 9 ሰዓት አካባቢ በአፋር ክልል ጋሊኮማ ቀበሌ የጋሊኮማ ተራራ ላይ ሰፍረው የነበሩ የአፋር ልዩ ኃይሎችን በሚያጠቁበት ወቅት ሲቪል ሰዎችን ሳይለዩ በፈጸሙት ጥቃት 27 ህጻናትን ጨምሮ 107 ሲቪል ሰዎች ገድለዋል። 35 ሰዎች ላይ ደግሞ የአካል ጉዳት አድርሰዋል።
በተጨማሪም እነዚህ ኃይሎች ጥበቃ ሊደረግላቸው የሚገባ የሲቪል ሰዎችን መኖሪያ ቤቶችን፣
አድማጮች፣ በቴክኒክ ችግር ምክንያት ቀደም ሲል ለተፈጠረው መደጋገም ይቅርታ እንጠይቃለን። የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ የሚተላለፈውን የአርብ ምሽት ዝግጅታችንን ነው። ቀደም ሲል የተከታተላችሁት የአብይ ርዕስ ዘገባችንን ነበር። አሁን የትንታኔው መጽሔት ይቀጥላል። በቦረና እየበረታ በሄደው ድርቅ ምክንያት የአስቸኳይ ምግብ እርዳታ ፈላጊዎች ቁጥር እያሻቀበ መሆኑን በደቡብ ኦሮሚያ ቦረና ዞን የአደጋ ስጋት ስራ አመራር አስታውቋል። የቦረና ዞን የአደጋ ስጋት ስራ አመራር ኃላፊ የሆኑት አቶ ጉዮ ጨርፊ በአሁኑ ሰዓት በዞኑ ከ200 ሺህ በላይ ሰዎች የአስቸኳይ ምግብ እርዳታ እንደሚያስፈልጋቸው ገልጸዋል። አቶ ጉዮ መንግስት የተገኘውን ድጋፍ እያቀረበ መሆኑን ቢገልጹም አሁንም ግን የድርቁ ሁኔታ ሊባባስ እንደሚችል ጠቁመዋል። በተጨማሪም ለአንድ ዓመት ገደማ በዘገየው ዝናብ ምክንያት አሁንም በደቡብ ኦሮሚያ በተለይ በቦረና ዞን ነዋሪዎች ላይ ከፍተኛ ጫና እየፈጠረ መሆኑን ነዋሪዎችና የዞኑ አመራሮች ገልጸዋል። በስፍራው የሚገኘው ዘጋቢያችን ገልሞ ዳዊት ተጨማሪ አለው።
የቦረና ዞን አስተዳደር እንደገለጸው በዞኑ ካሉት ነዋሪዎች ከ200 ሺህ በላይ ሰዎች አስቸኳይ የምግብ እርዳታ እንደሚያስፈልጋቸው አስታውቀዋል። አቶ ጉዮ ጨርፊ የቦረና ዞን የአደጋ ስጋት ስራ አመራር ኃላፊ ናቸው።
Godina keenya keessatti uummati jiru uummata miliyoona 1.3 ol akkasitti uummati tilmaamamu jira.
በቀደመው አሃዝ በዞናችን ከ1.4 ሚሊዮን በላይ ነዋሪ እንዳለ ይገመታል። ከነዚህ ወደ 680 ሺህ የሚሆኑት ለምግብ እጥረት ተጋልጠው እንደየሁኔታው ድጋፍ በማግኘት ላይ ያሉ ናቸው።
Gara uummata 680,000 wayii akkasitti deeggarsa kallattii akka akkaatiin fudhachuu jira jechuudha.
የድሬ ወረዳ መደቻ ቀበሌ ነዋሪ አቶ ከቴሎ በራቆ ግን ድጋፉና ችግራቸው አለመመጣጠኑን ይናገራሉ።
Gargaarsilleen mummuyoon tokkinum dhufa gargar cite gargar cite naminu ka gar keenya sun ka
ቀጣይነት ባይኖረውም እርዳታው አልፎ አልፎ እየደረሰን ነው። ነገር ግን በቂ አይደለም። ለምሳሌ ታላቁ ልጄ የልጄ አባት ነው። ልጁ በምግብ እጦት ስለደከመ አሁን ሚስቱና ልጆቹ ሰው ተጠግተው እንዲያገግሙ ወደ ድቡሉቅ ከተማ ልኳል። እኛም ስናገኝ እንበላለን፣ ሳናገኝ ስንቀር ደግሞ ውሃ ጠጥተን እንከርማለን።
Bisaanum gurraachaan akkam bulee ka'uu jira wama akkanaan jira.
ዱብሉቅ በድርቁ ክፉኛ ከተጠቁት የቦረና ዞን ወረዳዎች አንዱ መሆኑን አቶ ዴበኖ ሳራ የወረዳው የአደጋ ስጋት ስራ አመራር ባልደረባ ገልጸዋል። አቶ ዴበኖ በወረዳው ካሉት ከግማሽ በላይ የቤት እንስሳት በድርቁ መሞታቸውንና ነዋሪው ለከፋ ችግር መጋለጡን ተናግረዋል።
Maatiin aanaa keenyaa 56,000 ol sun keessa daldalli xiqqaan kan jiraatan 6,000.
በወረዳችን ከ56 ሺህ በላይ አባወራዎች መካከል ወደ 6 ሺህ ብቻ ናቸው በንግድ ስራ ተሰማርተው ያሉት። የተቀሩት ደግሞ የመንግስት ሰራተኞች ናቸው። ከዚያ የተረፉት ግን ሁሉም የምግብ እርዳታ የሚፈልጉ ናቸው።
አቶ ዴበኖ የተጠየቀው የምግብ እርዳታ ድጋፍ በተለያዩ ምክንያቶች ይስተጓጎላል ካሉ በኋላ ይህም ተጎጂዎችን ለከፋ ችግር እያጋለጠ መሆኑን ነው ያስገነዘቡት። የቦረና ዞን አስተዳደር እንደሚለው ከ5,000 በላይ አርብቶ አደሮች የገቢ ምንጫቸው የሆኑት ቁም እንስሳትን ሙሉ በሙሉ አጥተው በከፋ ችግር ውስጥ ናቸው። አቶ ሊበንዱባ የ70 ዓመት አዛውንትና የቦርቦር ወረዳ ነዋሪ ከነዚህ ውስጥ አንዱ ናቸው።
Horii boonii fiixee horii dhabne nurra obbaanii.
ያሉኝ ከብቶች በድርቅ ምክንያት አለቁ። ከዚያም እኔ በሞት አፋፍ ላይ ሳለሁ አሁን በአማቼ ቤት ተጠልዬ እያገገምኩ ነው። ይህ ባይሆን በሕይወት አልተርፍም ነበረ።
Amma gad beena abbachi fuudha jedhanii anuu as barakaa dabre.
አቶ ሊበን ተጠልለው ያሉት በዋቆ በሬ ቤት ነው። በጉልበት ስራ የሚተዳደረው ዋቆ አቶ ሊበንን ጨምሮ 17 ሰዎችን በግቢው ማስጠለሉን ይናገራል።
Ilmi illee kan qabne jira ammoo nami jaarroleen sun namni ilmee dhalee kan qabne fa'aa jira ilmee isaallee.
ምንም እንኳን ብዙ ነገር የሚያስፈልጋቸው ቢሆንም የተቻለኝን እያረኩላቸው ነው ይላል። ከነዚህ ውስጥ ልጅ የሌላቸው ዘመድም የሌላቸው ሁሉ አሉ። ምንም እንኳን ብዙ ነገር የሚያስፈልጋቸው ቢሆንም የተቻለኝን እያደረግኩላቸው ነው። ወይዘሮ አዲጃርሶ የድሬ ወረዳ ነዋሪ ናቸው። በሜጋ ከተማ በአንድ የምግብ እርዳታ ማከፋፈያ የሚሰጣቸውን ድጋፍ እየወሰዱ ሳሉ ነበር ያገኘዋቸው።
Fakkeenyaaf harki namaa rakkoo keessa baasuu hin danda'u.
የሰው እጅ ከችግር ሊያወጣ አይችልም። ስለዚህ ፈጣሪ ነው የምንጠባበቀው። እሱ ዝናቡን ካላዘነበልን ወደፊት ለሰው ሕይወትም እንሰጋለን።
Sadarkaa namaatu gar sodaata jirra.
ሌላው ነዋሪዎች የተናገሩት ይመዘበራል ስለሚባለው የምግብ እርዳታ ነው። ለዚህም የቦረና ዞን የአደጋ ስጋት ስራ አመራር ኃላፊ አቶ ጉዮ ጨርፊ ሰሞታው የቀረበባቸው ወረዳዎች ላይ የኦዲት ስራ መጀመሩን ገልጸዋል። ቢሮው በሁሉም ዘርፍ የሚመጣን ጥቆማ ከሚመለከታቸው አካላት ጋርም ሆኖ ይመረምራልን ብለዋል። እየተስተዋለ የሚገኘውን የምግብ እርዳታ እጥረትንም ለማሻሻል መንግስት የምግብ እርዳታ እየወሰዱ ናቸው ካሉ ከ600 ሺህ በላይ በተጨማሪ ከ240 ሺህ በላይ ሰዎች ተለይተው አፋጣኝ የምግብ እርዳታ እንዲቀርብላቸው እየሰራም ነው ብለዋል። በመጨረሻም ድርቁ እየበረታ እየሄደ በመሆኑ የሰብአዊ ድርጅቶችና ሁሉም ማህበረሰብ ድጋፉን እንዲቀጥልም ጠይቀዋል። ለአሜሪካ ድምጽ ገልሞ ዳዊት ቦረና ዞን ያበለው።
ወደ ተከታዩ ዘገባችን እንለፍ። የብልጽግና ፓርቲ ከተመሰረተ የመጀመሪያው የሆነውን ጉባኤ ዛሬ ማካሄድ ጀምሯል። በጉባኤው መክፈቻ ላይ ንግግር ያደረጉት የፓርቲው ፕሬዝዳንትና የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በጉባኤው የሀገሪቱን የልማት፣ የሰላምና ዲሞክራሲ አቅጣጫዎች እንደሚወስኑ ገልጸዋል። ለ2 ቀናት ይካሄዳል ተብሎ በሚጠበቀው በዚህ ጉባኤ 1600 የፓርቲው አባላት በድምጽ፣ 400 ግለሰቦች ደግሞ ያለ ድምጽ እንደሚሳተፉ ተገልጿል። ኬኔዲ አባተ ዝርዝር አለው።
ህዳር 24 2012 ዓ.ም የተመሰረተው የብልጽግና ፓርቲ አንደኛ ጉባኤውን ዛሬ መጋቢት 2 ከሰዓት በኋላ ማካሄድ ጀምሯል። ከፈተና ወደ ልዕልና በሚል መሪ ቃል በጠቅላይ ሚኒስትር ጽህፈት ቤት አዳራሽ መካሄድ የጀመረውን የፓርቲውን ጉባኤ በንግግር የከፈቱት የፓርቲው ፕሬዝደንትና የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ፓርቲያቸው ከተመሰረተ በኋላ በበርካታ ፈተናዎች ውስጥ ማለፉን ጠቅሰዋል። በእነዚህ ጊዜያትም ቢሆን ታዲያ የተለያዩ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ብሎም ዴሞክራሲያዊ ስኬቶችን ማስመዝገቡንም አብራርተዋል። ዴሞክራሲያዊ ስኬቶች ካሏቸው መካከልም የሲዳማና የምዕራብ ኢትዮጵያ ክልሎች የተመሰረቱበትን ህዝበ ውሳኔ እንዲሁም ስድስተኛውን ጠቅላላ ምርጫ ጠቅሰዋል። ብልጽግና በቀጣይነት እንደ መንግስት የታቀዱ ግቦችን ለማሳካት ከተፎካካሪ ፓርቲዎች ጋር በከፍተኛ ቅርበት እንደሚሰራም የገለጹት የፓርቲው ፕሬዝደንት ከነዚህም አንዱ ሀገራዊ ምክክሩ እንደሆነ አንስተዋል።
የምክክር የ inclusive national dialogue ሀሳብም ቢሆን መንግስትም ብልጽግና ከፍተኛ ፍላጎትና commitment ያላቸው መሆኑ ታውቆ ሁሉም ፓርቲዎች በዚያ ልክ ራሳቸውን እንዲያዘጋጁና በትብብር ኢትዮጵያን የሚያጸና ሀሳብ ከምክክር መድረኩ እንዲወለድ የእኛም ቀዳሚ ፍላጎት መሆኑን ለመግለጽ እንወዳለን።
በጉባኤው ስለሚተላለፉ ውሳኔዎች ደግሞ ተከታዩን ብለዋል።
አንደኛው ጉባኤያችን ወሳኝ ወሳኝ የልማት፣ የዲሞክራሲ፣ የእኩልነት፣ የሰላም አቅጣጫዎች የሚወሰኑበት ጉባኤ እንደሆነ ተስፋ አደርጋለሁ።
በሰላም እጦት ውስጥ በቆየችው ኢትዮጵያ ሰላምን ለማረጋገጥ ያስችላሉ ያሉትን መልእክትም ጠቅላይ ሚኒስትር አብይ አስተላልፈዋል።
ለኢትዮጵያ ሰላም ከሁሉ ነገር ስለሚልቅ ትናንት ከጦርነት ስለወጣ ሁሉም ጉልበተኛ ነኝ ባይ ኃይል ተረጋግቶ ወደ ሰላም፣ ወደ ንግግር፣ ወደ ማረፍና ወደ መልማት እንዲሸጋገር ከዚያ ውጭ ያለው አማራጭ ሁሉም ለኢትዮጵያ ለኢትዮጵያውያን የማይበጅ መሆኑን ተገንዝበን ለሰላም፣ ለልማት፣ ለዲሞክራሲ በጋራ እንድንቆም አደራ ማለት እፈልጋለሁ።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ተወካይ እንዲሁም ከደቡብ አፍሪካ፣ ከቱርክ፣ ከኡጋንዳ፣ ከጅቡቲና ከደቡብ ሱዳን የመጡ የየሀገራቱ ገዢ ፓርቲዎች ተወካዮችም ባስተላለፉት መልእክት ለኢትዮጵያና ለብልጽግና ፓርቲ ያላቸውን አጋርነት ገልጸዋል። ብልጽግና ፓርቲ ከ11 ሚሊዮን በላይ አባላት እንዳሉትና በጉባኤው 1600 የፓርቲው አባላት በድምጽ፣ 400 ተጋባዥ እንግዶች ደግሞ ያለ ድምጽ እንደሚሳተፉ ተገልጿል። የኢትዮጵያ ብሔራዊ ምርጫ ቦርድ በቅርቡ ለፓርቲዎች ባስተላለፈው መልእክት ከሀገራዊ የጸጥታ ችግሮች ጋር በተያያዘ ያላካሄዱትን የየፓርቲዎቻቸውን ጉባኤዎች የአስቸኳይ ጊዜ አዋጁ በሕዝብ ተወካዮች ምክር ቤት ከተነሳበት ከየካቲት 8 2014 ዓ.ም ጀምሮ ባለው የአንድ ወር ጊዜ ውስጥ እንዲያካሂዱ ማሳሰቡ ይታወሳል። ዛሬ የተጀመረውን የብልጽግና ፓርቲን ጉባኤ በተመለከተ የተለያዩ አካላትን ሀሳብ ያካተተ ዘገባ በሌላ ዝግጅት ይዘን እንመለሳለን። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
የምትከታተሉት ከዋሽንግተን ዲሲ የሚተላለፈውን የአሜሪካ ድምጽ ራዲዮ ነው። ወደ ተከታዩ ዘገባችን ስናልፍ ደግሞ በኢትዮጵያ ሊካሄድ በታቀደው ብሔራዊ መግባባት ላይ 9 ምሁራን ጽሁፎቻቸውን አቅርበው ውይይት ሊደረግ ነው። ውይይቱ የሚደረገው ነገ ቅዳሜ በሚካሄደው የኢትዮጵያ ምሁራንና ባለሙያዎች 11ኛ ጉባኤ ላይ ሲሆን የመድረኩን ተጠባባቂ ፕሬዝዳንት ፕሮፌሰር ሚንጋ ነጋሽን ያነጋገረው ደረጀ ደስታ ዝርዝሩን እንደሚከተለው ያቀርበዋል።
ፕሮፌሰር ሚንጋ ነጋሽ የታሪክ፣ የባህልና የግጭት አፈታት ባለሙያዎች የሆኑ 9 ምሁራን ጥናታዊ ጽሁፎቻቸውን በማቅረብ ይሳተፉበታል ባሉት በዚሁ መድረክ የተዘጋጀው ጥናታዊ ውይይት ስለሚያተኩርበት ጉዳይና አዘገጃጀት የሚከተለውን ብለዋል።
አሁን የታወጀውን የኢትዮጵያ ብሔራዊ ውይይት Ethiopian National Dialogue የሚባለው በአዋጅ ስለወጣ፣ ኮሚሽንም ስለተቋቋመ፣ አገሪቷ ውስጥ በጣም ትልቅ ችግሮች ስላሉ፣ የጸጥታ ችግር፣ የህዝብ መፈናቀል፣ የጦርነቶች፣ የረሃብ፣ የዋጋ ውድነት፣ የስደት እና ብዙ ችግሮች ስላሉ ያንን ለማሰብ ብሔራዊ ውይይት እንደሚያስፈልግ ብዙ ጊዜ ሲጠየቅ ነበር። አሁን በመጨረሻ ደግሞ መንግስት ስላወጣ ይሄ ብሔራዊ ውይይት ውጤታማ የሚሆንበትን መንገድ መሻት ነው። በዚህም መሰረት እውቅ ምሁራን ተሰብስበዋል እና ጽሁፋቸውን ያቀርባሉ።
ስብሰባው በሁለት ዙር የሚካሄድ መሆኑንም ፕሮፌሰር ሚንጋ ተናግረዋል።
የመጀመሪያው ነገ ቅዳሜ በፈረንጆቹ March 12፣ በኢትዮጵያ የካቲት 5፣ በዋሽንግተን ሰዓት ከጠዋቱ 7:30 AM ሲሆን ኢትዮጵያ ደግሞ ከቀኑ ከሰዓት በኋላ 9 ሰዓት ከ30 ይሆናል። ፕሮግራሙን ያዘጋጀነው ከአዲስ አበባ ዩኒቨርሲቲ ውስጥ ካለው ከኢትዮጵያ የጥናት ተቋም ጋር በመተባበር ነው።
በዚህ ዝግጅት ላይ መንግስትን ጨምሮ የተለያዩ የፖለቲካ ድርጅቶችንም ትጋብዛላችሁ ወይስ ምሁራን ብቻ ተነጋግራችሁ ነው የምትለያዩት? እንዴት ነው የሚሆነው?
ግለሰቦቹ የሚያቀርቡት በመጀመሪያ የጥናት ጽሁፍ ብቻ ነው የሚያቀርቡት። በዛ ላይ ማንንም ወክለው አይደለም፣ ራሳቸውን ብቻ ነው የሚወክሉት። እና ይሄኛው የመንግስት ባለስልጣንም ከዚህ በፊት ጠቅላይ ሚኒስትሩን ጨምሮ በእኛ ፎረም ላይ አቅርበዋል። ሚኒስትሮች የተናገሩበት አለ። ግን እዛ ቦታ ላይ ቀርበው የሚናገሩት ነገር በአሁኑ ሰዓት ላይ የጥናት ጽሁፍ ብቻ ነው የሚቀርበው እንጂ የመንግስት ባለስልጣን ወይ የፓርቲዎች ሰዎች እዚህ ጽሁፍ ያቀርቡ፣ እኛ ማንኛውም ጽሁፍ ገምግሞ ለህዝብ መቅረብ አለበት የተባለውን እናቀርባለን። ግን በዚህ ላይ እነሱን በቀጥታ ጠርተን አይደለም ያለን። እንደውም የቀድሞ ሚኒስትሮች የነበሩ ሰዎች ሀሳባቸውን ያቀርባሉ። ለምሳሌ የመግቢያ ንግግሩን የሚያደርጉልን ክቡር ዶክተር ያየህይራድ ቅጣው በአሁኑ ሰዓት ላይ የ Ethiopian Academy of Science ያሉ እና የቀድሞ የብሔረሰቦች ጥናት ኢንስቲትዩት ዳይሬክተር፣ የከፍተኛ ትምህርት ኮሚሽነር እና የትምህርት ሚኒስትር የነበሩትን ሰዎች ነው ምና
አድማጮች፣ ስለ መድረኩ፣ በመድረኩ የተነሱትን ጥያቄዎችና ውይይቶችን አስመልክቶ ሰፋ ያለ ዝግጅት ለማቅረብ እንሞክራለን። ለአሜሪካ ድምጽ ራዲዮ ደረጀ ደስታ ነኝ። ጤና
በቀጣዩ ዘገባችን ደግሞ ወደ ዩክሬንና ራሽያ ወቅታዊ ሁኔታ እናልፋለን። የዩናይትድ ስቴትስ ወታደሮች በምስራቃዊ ፖላንድ ከዩክሬን ድንበር በቅርብ ርቀት በሚገኙ ተራራማ ደኖች ውስጥ ሰፍረዋል። ያሉበት ስፍራ በቅርቡ ሩሲያ የጥቃት ኢላማ ባደረገቻቸው የምዕራባዊ ዩክሬን አካባቢዎች ቀረብ ያለ ሲሆን ኔቶ ጦርነት ውስጥ ቢገባ የጥቃት ኢላማ ሊሆኑ እንደሚችሉ የአሜሪካ ድምጹ ሄነሪ ሪጅዌል ከፖላንዷ አርላሞቭ ከተማ ባጠናቀረው ሪፖርት አውስቷል። ሙሉ ዘገባውን ቆንጂት ታየ ታቀርበዋለች።
የዩናይትድ ስቴትስ የ82ኛው የአየር ወለድ ክፍለ ጦር ወታደሮች በፖላንድ ካርፔቲያን ተራሮች ደን ውስጥ ሰልፍ እያካሄዱ ናቸው። ባለፉት ቅርብ ሳምንታት ወደ ፖላንድ ከሄደው 5000 የዩናይትድ ስቴትስ ሰራዊት ጋር የተላኩ ወታደሮች ናቸው። ከዚህ አስቀድሞም በዚያች ሀገር ዩናይትድ ስቴትስ 4000 ወታደሮች እንዳሏት ይታወቃል። ኔቶ የህብረታችንን አባል ሀገር እያንዳንዷን ቅንጣት መሬት ከጥቃት እንጠብቃለን የሚል መልእክት እያስተላለፈ ነው። ከዚህ በጥቂት መቶ ሜትሮች ወረድ ሲባል የዩክሬን ድንበር ነው የሚገኘው። በእነዚህ ጫካዎች ውስጥ የአሜሪካ ወታደሮች ልምምድ ሲያደርጉ፣ ከድንበሩ ተሻግሮ ደግሞ የሩሲያ ኃይሎች የዩክሬን ኢላማዎቻቸውን እየደበደቡ ናቸው።
ታዲያ የዩናይትድ ስቴትስና የሩሲያ ኃይሎች ሳይታሰብ በድንገት የተጋጩ እንደሆንስ የሚል ስጋት እየተቀሰቀሰ ነው። እንዲህ ያለ ሁኔታ እንዳይከሰትም ለመከላከል መነጋገሪያ መስመር ተከፍቷል። ሌላም ፍራቻ አለ። ሁኔታው ከተቀጣጠለ ምስራቅ አውሮፓ ውስጥ ያሉ የኔቶ ወታደሮች ኢላማ ሊሆኑ ይችላሉ የሚል ነው። ባለፈው ወር የሩሲያ ፕሬዝደንት ቭላዲሚር ፑቲን ከኔቶ በኩል የሚሰጡ ጠብ ፈላጊ መግለጫዎች ላሉት ምላሽ የኒውክሌር ኃይሎቻቸውን የተጠንቀቅ ደረጃ ከፍ ማድረጋቸው ይታወሳል። የብሩኪንግስ ተቋም ከፍተኛ አባል የሆኑት ኮንስታንስ ስቴንሙለር ጉዳዩን እንደዚህ ይተነትኑታል።
NATO still is saying that it will not intervene on Ukrainian territory. But increasingly Western weapons are flowing into
ኔቶ አሁንም ዩክሬን ውስጥ አንገባም እያለ ነው። ነገር ግን የምዕራባውያን የጦር መሳሪያዎች በኔቶ አባል ሀገሮች በኩል ወደ ዩክሬን በይበልጥ እየጎረፉ ነው። ፑቲንም ይህን እየተደረገ ያለውን ወታደራዊ ድጋፍ ማስተዋላቸው አይቀርም፣ እያስተዋሉም ናቸው። በእኛ በኩል ደግሞ ኔቶ ውጊያ ውስጥ እየገባ መሆኑ ላይ ጥንቃቄ የተሞላበት መልእክት እየተላለፈ አለመሆኑን ማንሳት ያስፈልጋል። በሌላ አነጋገር አሁን ውይይት እየተደረገ ያለው ፑቲን በኔቶ ግዛት ውስጥ ባሉ የኔቶ ኃይሎች ላይ የኒውክሌር መሳሪያ ለመጠቀም ይቃጡ ይሆን ወይ የሚለው ነው። ያ ከሆነ እንግዲህ ዓለም ተቀየረች ማለት ነው።
ቀድሞ የኔቶ የፖሊሲ እቅድ ኃላፊ የነበሩት ፋብሪስ ፖቲዬ በበኩላቸው ኔቶ ፑቲን በኒውክሌር ኃይል እንዲያስፈራሩ መፍቀድ የለበትም ብለዋል።
What will stop Putin from doing the same next time, possibly including against a NATO ally?
ፑቲንን አሁንም ይህንኑ በኔቶ አጋርም ላይ ቢሆን እንዳያደርጉ ምን የሚያግዳቸው ነገር ይኖራል?
የሰሜን አትላንቲክ ቃል ኪዳን ድርጅቱ በዩክሬን ግጭት በቀጥታ አንገባም በማለት በተደጋጋሚ ሲያስታውቅ ቆይቷል። ፖቲዬ ህብረቱ የበለጠ ማድረግ ይኖርበታል ባይ ናቸው።
Are we fully aware of the danger of not doing anything? If I look at that recent history, actually,
ምንም አይነት ባለማድረግ የሚከተለውን አደጋ በሚገባ ተረድተነዋል? የቅርብ ጊዜውን ታሪክ ስመለከት ዳር ቆመንና የኔቶ አጋሮቻችንን ደህንነት መጠበቅ ላይ ብቻ የምንደነባበርና ተልዕኳችን ኔቶ ድንበር ውስጥ ብቻ የሚወሰን ከሆነ የሚከተለው አደጋ ተቀባይነት የሚኖረው አይመስለኝም።
ዩክሬንና ፖላንድ የሚዋሰኑበት ድንበር ግጭቱን ሸሽተው የሚሰደዱ ዩክሬናውያን ዋና መተላለፊያ ሆኖ ቆይቷል። ያ ብቻ አይደለም፣ ዋና ስትራቴጂያዊ ግንባርም እየሆነ ነው። ወደ ዩክሬን ከኔቶ አባል ሀገሮች የሚላኩ የጦር መሳሪያዎችም ያልፉበታል። እናም አንድ ቀን የግጭት አምባ ሊሆን ይችላል። ዩክሬን ለበርካታ አስርት ኔቶና ሩሲያን መለያ ቀጣና ሆና ቆይታለች። ነገር ግን ሩሲያ ዩክሬንን በጠቅላላ የተቆጣጠረች እንደሆነ የኔቶን ወታደሮች ከሩሲያ ወታደሮች የሚለይ ስፍራ አይኖርም። እዚህ ተራራና ደን እንጂ የድንበር አጥር የለምና።
እያዳመጣችሁት ያላችሁት በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት የቪኦኤ ኢትዮጵያ ቻናል NSS 12 ከዋሽንግተን ዲሲ የሚተላለፈውን የአሜሪካ ድምጽ ስርጭት ነው። አሁን የምሽቱን የመጀመሪያ አጋማሽ አጠናቀን ወደ ሁለተኛው አጋማሽ የምንሄድበት ሰዓት ላይ ደርሰናል። ሁለተኛው አጋማሽ የመጀመሪያው ቅንብራችን እዛው ዩክሬን ወሬዎች ላይ ያቆየናል። የአሜሪካ ድምጽ ሪፖርተር ሴሊያ ሜንዶዝ የሩሲያ ወረራ ከተጀመረ ወዲህ የዩክሬናውያን ድንበር አቋርጠው ከሚሸሹባቸው አንዱና ትልቁ በሆነው በፖላንድ የሚገኘውን የሜዲካ መንደር ጎብኝታለች። ሴሊያ የተመለከተችውን ዘርዝራ ያደረሰችበትን ዘገባ ደረጀ ደስታ ያቀርበዋል።
እንዲህ ያሉ አጋጣሚዎች በጦርነት ጊዜ ተመልሰው ለሚሰባሰቡ የቤተሰብ አባላት የተለየ ትርጉም አላቸው። የአንዲት ሕፃን ልጅ እናት የሆነችው ኤሪና ድንበር አሳብራ በሰላም ወደ ፖላንድ መግባት ችላለች። አሁን በጎነት ይሰማታል።
I feel good because I was very worried about my baby. I was also
አሁን በጎነት ይሰማኛል። ስለ ልጄ በጣም ሰግቼ ነበር፣ ስለ እራሴም እንዲሁ። ከሁሉ በላይ ግን የሰጋሁት ለትንሿ ልጄ ነበር። እስካሁን አለን፣ ለወደፊትም በሕይወት መቀጠል እንፈልጋለን። የምልሽ ነገር ይገባሻል አይደል? አሁን እዚህ በመሆኔ በጣም ደስተኛ ነኝ።
ድንበር አቋርጠው እዚህ ስፍራ ከሚደርሱት መካከል አብዛኞቹ አረጋውያን ሴቶችና ሕፃናት ናቸው። ጦርነቱን ሸሽተው ከአገር ተሰደው የሚወጡት ዩክሬናውያን ብቻ አይደሉም።
ከሌሎች አገሮች ለተሻለ ሕይወት የመጡት ስደተኞችም እንዲሁ ይሸሻሉ። ከነዚህ መካከል ከአዘርባይጃን የመጡት ራኡፍ ጋስኖቭ እንደገና ከዚህም መፈናቀል እጣቸው ሆኗል። እንዲህ ይላሉ ራኡፍ።
ከልጆቼ ጋር ነው የወጣሁት። ከአያታችን ጋር ለመሆን ወደ ቤታችን ተመልሰናል። ወደፊት የሚሆነውን ደግሞ እናያለን።
እንዳሉትም ስለ ወደፊቱ እርግጠኞች ባይሆኑም ሕይወታቸውን ለማቋቋም ግን ይሞክራሉ። በካራኮቭ ላይ በደረሰ የቦምብ ድብደባ ሁሉ ነገራቸውን ያጡት የ86 ዓመቷ አያት ዩክሬናዊት ሉባሉቫ ቫልባ እንዲህ ይላሉ።
It's awful. They are bombing us. They are killing us. They destroyed all the houses.
በጣም አሳዛኝ ነው። በቦምብ እየደበደቡን ነው፣ እየገደሉን ነው። ቤቶቻችንን ሁሉ አፈራርሰዋል። ሁሉንም ነገር ነው ያወደሙት።
የአገሬው ሰዎች እንደሚሉት ለወትሮው በዚያ አቅጣጫ የሚያቋርጥ ሰው ብዙ አይኖርም ነበር። ምክንያቱም ቅዝቃዜው ርቆ አያስኬድም። የሩሲያ ወረራ ከመጣ ወዲህ ግን በሺዎች የሚቆጠሩ ስደተኞች ያላቸውን ነገር ሁሉ ወደ ኋላ ትተው በእግራቸው ወደ ምዕራብ አቅጣጫ እየተጓዙ ነው።
ተከታዩ ዘገባችን ከዩክሬን ወደ አዲስ አበባ ይመልሰናል። በፍጥነት በመጨመር ላይ ያለው የፍጆታ ሸቀጦች ዋጋ ንረትና የኑሮ ውድነት እያሳሰባቸው መሆኑን ለአሜሪካ ድምጽ አስተያየታቸውን የሰጡ የአዲስ አበባ ነዋሪዎች ገለጹ። አስተያየት ሰጪዎቹ መንግስት የፍጆታ ሸቀጦችን በማረጋጋት ጉዳይ ላይ ልዩ ትኩረት ሊሰጥ እንደሚገባም ገልጸዋል። ጠቅላይ ሚኒስትር አብይ በቅርቡ ለተወካዮች ምክር ቤት በሰጡት ማብራሪያ የዋጋ ንረትን ለማረጋጋት መንግስት የተለያዩ እርምጃዎችን በመውሰድ ላይ መሆኑን ቢገልጹም የኑሮ ውድነት እየተባባሰ መቀጠሉ ግን ነዋሪዎችን እያማረረ ነው። ኬኔዲ አባተ ዝርዝር አለው።
በኢትዮጵያ የፍጆታ እቃዎች የዋጋ ንረት በፍጥነት መጨመሩን እንደቀጠለ ነው። ይህ ደግሞ በተለይ በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን ይበልጥ ተጎጂ በማድረግ ላይ ይገኛል። ያነጋገርኳቸው አንዳንድ የህብረተሰብ ክፍሎችም ይህንኑ አረጋግጠውልኛል። በአዲስ አበባ ከተማ የሾላ ገበያ መንገድ ዳር ላይ ቁጭ ብለው የተለያዩ አትክልቶችን በመቸርቸር ህይወትን ለማሸነፍ ከሚጥሩ እናቶችና ወጣት ሴቶች መካከል አንዷ ናቸው ወይዘሮ መህዲያ ጀማል። በዚህ ስራቸው አምስት የቤተሰብ አባላትን እንደሚያስተዳድሩ የነገሩኝ ወይዘሮ መህዲያ አሁን ላይ ያለው የፍጆታ እቃዎች ዋጋ ንረት ቀድሞውንም ፈታኝ የሆነውን የኑሮ ጫና ከድጡ ወደ ማጡ እንዳደረገባቸው ይገልጻሉ።
ኑሮ እንደተወደደ ነው። አብሶ አብሶ በዘይትና በሱቅ ጠቃቅሎች ነገር ነው የባሰበት። ጠቃቅሎች አሁን የሱቅ አንድ ሳሙና እኛ በ10 ብር ገዝተን ነበር የምናጥበው። አሁን 35 ብር። አሁን አንድ ፓስታ 32 ብር፣ አንድ መኮረኒ 32 ብር። እነሱ ከመጀመሪያ ከላይ ከፍ ያለ ነጋዴ ጋር ለምን አይዘውም? እሱ ጋር ለምን አይዝም? ለምን አይቆጣጥረውም? አሁን እኔ ሁሌ 35 ብር ሳሙና ከየት አምጥቼ ልጠብ? እስቲ የታችኛ መጨረሻ ድሃ ምን ይብላ? ይሄ በቀን ይሄ በዚህ ባገኝበት ዛሬ ሌሊት 10 ሰዓት ወጥቼ ነው ባገኝበት ወይ 20 ብር ነው። 20 ብሩ ሳሙና ምኑ እሱም እድሜ ኑሮ ያው መንግስት ማለት ህብዝ ነው። ህብዙም ያው ተጎኑ ለምን ይግባና ይተባበረን። የድሃው አምስት ቤተሰብ ነኝ። ይማራሉ፣ ራሳቸው አንቻሉ፣ በእኔ ቁጥጥር ናቸው። ባለቤት የለኝም። ምንም ጠግበው አይበሉም፣ ጠግበው አይበሉም። ያው እኔም እንደምታየኝ ነው።
ከወይዘሮ ምህዲያ አጠገብ ተቀምጠው እንደ ጎመንና ቆስጣ ያሉ ጥቂት አትክልቶችን የሚቸረችሩት ወይዘሮ ደሉ ሸሪፍ ደግሞ የኑሮ ውድነቱ እያስከተለባቸው ስላለው ጫና እንዲህ ያብራራሉ።
እኔ በዚህ ነው የምንረዳው። ይኸው ሌላ ነገር ምንም የለኝም አላህ በሰቀር። እንዲያው ጠዋት ሌሊት 10 ሰዓት እወጣለሁ። 30 ብር ቢሆን በቀን አሁን 5 5 ብር 10 10 ብር አጥራቅሜ አጥራቅሜ በቤት ኪራይ እከፍላለሁ። ልጆቼን ማሳድግበታለሁ። አሁን አንዱ ፓስታ ስንት ነው? አንዱ መኮረኒ ስንት? በቃ አሁን ዘይትም ገዝተን የምንበላም የእኛም አቅማችን አልፈቀደም። ሌላ አትክልት አልበላም። ያ ሽሮውን ገዝቼ ያ ሽሮ በጨውም ቢሆን በምንም ቢሆን ገዝቼ እበላለሁ። ተራሴ ጋር አምስት ልጆች ነኝ፣ አምስት ቤተሰብ ነኝ ያለው ማለት ልጆች ሶስት አለኝ። ባለቤት ምንም አያግዘኝም። ያሟል፣ እሱም ያሟል።
ይህ ደግሞ በየካ ክፍለ ከተማ ወረዳ 8 በሚገኝ አንድ የሸማቾች ማህበር ደጅ ላይ ያገኘነው የዘይት ሰልፍ ነው። መሰል ሰልፎች የሸማች ማህበራት ባሉባቸው አብዛኛው ስፍራዎች ይስተዋላሉ።
የፍጆታ ሸቀጦች የዋጋ ንረት ዋነኛ ማሳያ የሆነው ዘይት ከሰሞኑ ዋጋው በከፍተኛ መጠን ከመጨመሩ ባለፈ ከገበያ መጥፋቱም መነጋገሪያ አጀንዳ ሆኗል። በአሁኑ ወቅት ዘይትን በመደበኛ የሸቀጣሸቀጥ መደብሮች ማግኘት ብዙም የሚታሰብ አይደለም። በመሆኑም ህብረተሰቡ በማህበራት አማካኝነት የሚገኘውን ዘይት ለመሸመት ለሰዓታት መሰለፍ ግድ ሆኖበታል። ከረዥም ጥበቃ በኋላ ተራዋ ደርሶ ዘይት ሸምታ ስትወጣ ያገኘኋት ወጣት ትዕግስት ምትኩ ስለ ችግሩ ተከታዩን አስተያየት ሰጥታለች።
ዘይት እንግዲህ ያው ጭቃ ዘይት ነው የገዛሁት፣ 475 ብር ነው። ይሄ በማለት ሸማቾች ላይ ስለሆነ ነው። ውጭ ላይ ደግሞ ይጨምራል እና አሁን የዘይት ሁኔታ በጣም አስቸጋሪ ላይ ነው። ማለት ሌላ ጊዜ አሁን ይሄንን ከ200 ብር በላይ በሸማቾችም ገዝተን አናውቅም። ሁሉም ነገር ተወዷል። በቃ የመንግስት ሰራተኛ ነኝ። እኛ ወጣቶች ሰርተን የከበደን፣ እነሱ ደግሞ ልጅ የሌላቸው ሰዎች አሉ፣ ራሳቸው የሚያስተዳድሩ ትልልቅ ሰዎች አሉና እነሱ ጋር በጣም ነው የሚከብደው። በዛ ላይ ቤት ኪራይ አለ።
የፍጆታ ሸቀጦች ዋጋ ስለሚጨምርበት የጊዜ ገደብ ስታስረዳ ደግሞ ይህም ብላለች።
በዚህ ወር ገዝቼ በዛኛው ወር ሲሄድ ማለት ይዤ የምሄደውና የምገዛው ነገር አይመጣጠንም። በአንድ ወር አይደለም በአንድ ሳምንት ልዩነት ስላለው ማለት ነው። በየሳምንቱ ዋጋ ይጨምራል። ነገ ከነገ ወዲያ ይሄ ዋጋ የሚጨምር ከሆነ ወጣቱ ወደ ስራ አቁሞ ወደ ስርቆት የሚገባበት ሰዓት ሊመጣ ይችላል። ስለዚህ ይሄ የገበያ መረጋጋት በቃ እንደ ግዴታ ቢታይ።
ወይዘሮ ጥሩ ረሻድ ሌላዋ አስተያየታቸውን ያጋሩን ሸማች ናቸው።
የኑሮ ውድነትማ ያው አልሐምዱሊላህ፣ ያው የከፈተው ጎሮሮ አይዘጋውም። ሰው ሁለት ጊዜ መብላት አንድ ጊዜ መብላት ነው። ምንም ማድረግ አይቻልም። ልጆቹም እያለቀሱም ቢጎልባቸውም ቢሆን ምን ታደርጋላችሁ? ውሊ ቸርችሬ ነው ልጆቼን ማሳድገው፣ ልጆቼን ማስተምረው። አራት ልጆች አለኝ። አሁን ይሄ ራሱ ተበድሬ ነው፣ ወላሂ ተበድሬ ነው፣ ማሹ ተበድሬ ነው። ስለዚህ ኑሮ በጣም ራስ ሚነካ ነው። ምን ብሎ ምኑን ይወራ ምኑን እናንተስ ታውቁታላችሁ።
በየካ ክፍለ ከተማ ወረዳ 8 ንግድ ጽሕፈት ቤት የግብይት ባለሙያ የሆኑት አቶ በኃይሉ በወረዳቸው የዋጋ ንረትን ለማረጋጋት ስለሚከናወነው ተግባር እንዲህ ይገልጻሉ።
ባለ 5 ሊትርና ባለ 20 ሊትር ዘይት ነው እያሰራጨን ያለ ነው። ስርጭትን በተመለከተ ለህብረተሰብ ያው ባለቤት ኩፖን አለ፣ መሰረታዊ ሸቀጥ የሚወስዱበት ኩፖን። በዛ መሰረት ሸማች ሱቆች ባሉበት ጠቅላላ እኛ ቆመን ፍትሃዊ እንዲሆን ለህብረተሰቡ እያሰራጨን እንገኛለን ማለት ነው። ግሽበቱን አስመልክቶ ሸማች ማህበራት እንደኛ ወረዳ የተለያዩ ምርቶችን አሁን ለምሳሌ ፓስታ፣ መኮሮኒ፣ አተር ክክ፣ ጤፍ፣ ዱቄት፣ ስኳር፣ ዘይት የመሳሰሉትን ነገሮችን ከነጋዴ ወይም ገበያ ላይ ከሚገኝ በተሻለ ወይም በቅናሽ ዋጋ እናቀርባለን ማለት ነው።
በቅርቡ ከቪኦኤ ጋር ቆይታ ያደረጉት የምጣኔ ሀብት ባለሙያ አቶ ዋሲሁን በላይ የዋጋ ንረት ችግሮችን ለመቅረፍ ያስችላል ያሉትን ምክረ ሀሳብ መለገሳቸው ይታወሳል።
ዋጋ ንረት ከዚህም በላይ እየጨመረ የሚሄድበት አዝማሚያ እንዳለ ነው በግል የሚሰማኝ ማለት። ስለዚህ ምንድን ነው የመጀመሪያው ጉዳይ የሰላምና የጸጥታ ጉዳይ መስተካከል አለበት። ስለዚህ የ political መረጋጋት ጉዳይ በጣም serious ጉዳይ ነው፣ በጣም አስፈላጊ ነው። ሌላው ምንድን ነው፣ አሁን በአንጻራዊ ሰላም ናቸው የሚባሉ ቦታዎች ላይ የምግብ ዋስትና ሁኔታ እንዲስተካከል በጣም ስራዎችን መስራት ያስፈልጋል። ሌላው የመንግስትን ወጪ አሁንም ተጨማሪ ስራዎች ይፈልጋል። ተጨማሪ ገቢዎችን መሰብሰብ ላይ አሁን ተጨማሪ ስራ መስራት አለብን።
ዘይትን ጨምሮ ሌሎች የፍጆታ ሸቀጦችን የሚደብቁና ከመጠን በላይ ዋጋ ጨምረው የሚሸጡ ነጋዴዎችን በመከታተል እርምጃ የሚወስድ ግብረ ኃይል ተቋቁሞ በመስራት ላይ እንደሚገኝም ገልጸዋል። በቅርቡ ለሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ በአሁኑ ወቅት የኑሮ ውድነት ትልቅ ፈተና መሆኑን የገለጹት ጠቅላይ ሚኒስትር አብይ አህመድ የዋጋ ግሽበትን ለማረጋጋት መንግስት የምግብ ሸቀጦችን ከውጭ ማስገባትን ጨምሮ ድጎማና መሰል ተግባራትን በማከናወን ላይ እንደሆነ መግለጻቸው ይታወሳል። ይሁን እንጂ አሁንም የኑሮ ውድነቱ ዕለት ከዕለት እየተባባሰ መሄዱ እንደቀጠለ ነው። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
የአርብ ምሽት መሰናዷችን ከአሜሪካ ድምጽ እንደቀጠለ ነው። በተከታዩ መሰናዷችን ደግሞ ከአዲስ አበባ ወደ ባህር ዳር እናልፋለን። እምቦጭ የተባለውን መጤ አረም መቆጣጠር ቢቻልም የጣና ሐይቅን ተንተርሰው የተከፈቱ ሆቴሎች እንዲሁም ሌሎች ሕልውናቸውን ከሐይቁ ጋር ያደረጉ ግለሰቦችና ድርጅቶች በሐይቁ ላይ ጉዳት እያደረሱበት እንደሆነ የጣና ሐይቅና ሌሎች ውሃ አካላት ኤጀንሲ አስታወቀ። በሐይቁ ዙሪያ ያሉ ሆቴሎችና ሌሎች ተቋማት በበኩላቸው የሐይቁን ሕልውና ለመጠበቅ ጥረት እያደረጉ መሆኑን ገልጸዋል። አስቴር ምስጋናው ዝርዝሩን አዘጋጅተዋለች።
የጣና ሐይቅን ለ11 ዓመታት ወሮት የነበረው እምቦጭ የተባለው መጤ አረምን ለማስወገድ ባለፉት ዓመታት በተደረገው ጥረት መቀነስ መቻሉን የጣና ሐይቅና ሌሎች የውሃ አካላት ኤጀንሲ ዋና ዳይሬክተር ዶክተር አያሌው ወንዴ ተናግረዋል።
2013 ላይ የተገኘው ድል ምንድን ነው? አረሙን ከ80 እስከ 90% ከመቀነስ ባሻገር የይቻላል መንፈስ ፈጥሯል። ስለዚህ እየቀነስን መጥተናል ማለት ነው።
ሐይቁን ከእምቦጭ አረም መታደግ ቢቻልም በላይኛው ተፋሰስ የአካባቢ ጥበቃ ስራ ባለመሰራቱ፣ በታችኛው ተፋሰስ ደግሞ በልቅ ግጦሽ፣ ሐይቁን ተንተርሰው በሚሰሩ የእርሻ ስራዎችና ከድርጅቶች በሚለቀቁ ፍሳሾች የሐይቁ ሕልውና አደጋ ላይ ወድቋል ይላሉ ዶክተር አያሌው።
የላይኛው ተፋሰስ መራቆት ነው። ያ ታች የሚፈጥረው ሐይቁ ላይ ደለል ይፈጥራል። ያ ደለል ደግሞ ለእምቦጭ መስፋፋት፣ ለሐይቁ ብክለት፣ ለሐይቁ ጥልቀት መቀነስ አይነተኛ ምክንያት ነው። ከታች ደግሞ ሌላ ችግር አለ። አንደኛ የልቅ ግጦሽና የባህር ሸሽ እርሻ። ልቅ ግጦሽና የባህር ሸሽ እርሻ የምንለው ለምንድን ነው? እነዚህ አሳዎች የሚራቡት በዙሪያው ከሚገኙ ተክሎች ነው። እንደገና ቆሻሻ ልቀትን ከከተማ የሚለቀቅ፣ ከእርሻ መሬት የሚለቀቅ፣ እነዚህም ቁጥጥር ውስጥ ማስገባት አለ።
ከባህር ዳር ዙሪያ ወረዳ ሮቢት ቀበሌ እንደመጡ